እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። የዛሬ Hashtag Time ፕሮግራማችን እንግዲህ አሁን ወቅቱ የክረምት ወቅት እንደመሆኑ መጠን ስለ ክረምት እናወራለን። የተለያዩ ሰዎችን interview እናደርጋለን። አብራችን ቆዩ። እንግዲህ ስለ ክረምት ስናነሳ ሁላችንም አይምሮ ውስጥ የሚመጡ ብዙ ነገሮች አሉ። ለምሳሌ አለባበስ፣ አመጋገብ፣ ከቤተሰብ ጋር መሰብሰብ፣ የተለያዩ የልጅነት ትዝታዎቻችን፣ የልጅነት ጨዋታዎች የመሳሰሉት ነገሮች ሁሉ ወደ አይምሯችን ይመጣሉ። እንዲሁም ደግሞ ከዚህ በተቃራኒው ደግሞ ክረምትን ስናነሳ ብዙ challenge ኦችም ያጋጥሙናል። ለምሳሌ እንደ መብራት መቆራረጥ፣ የተለያዩ የፍሳሽ ቱቦዎች መዘጋት፣ እንዲሁም ደግሞ በተለይ ደግሞ አሁን አሁን በጣም እያስተዋልነው የመጣነው ነገር በብዛት ጎርፍን እያስተዋልን እንገኛለን። እዚህ ከተማችን ውስጥ የብዙ ሰው ሕይወት እየቀጠፈ ነው። ብዙ ቤቶችንም እያፈረሰ የሚገኝ ነገር ነው። ስለ እነዚህ ነገሮች እንግዲህ በዛሬ Hashtag Time ፕሮግራማችን የምናወራ ይሆናል። አብራችን ቆዩ። እንግዲህ ክረምትን ስናነሳ ሁላችንም የልጅነት ትዝታዎቻችንን እናነሳለን። በልጅነታችን ክረምት በጉጉት የምንጠብቀው ጊዜ ነበረ። አንዳንዶቻችን ዘመድ ጥየቃ እንሄዳለን። እኔ በበኩሌ አያቴ ጋር ነበረ የምላከው። በጣም ደስ የሚል ጊዜ ነበረኝ። ሌሎቻችን ደግሞ በተለያዩ ጨዋታዎች እናሳልፋለን። ከነዚህ ጨዋታዎች መካከል ታዲያ ብይ፣ ሱዚ፣ አባሮሽ፣ አኩኩሉ የመሳሰሉት ጨዋታዎች ይጠቀሳሉ። ታዲያ በዛሬው ፕሮግራማችን የልጅነት ጊዜያችንን የምናነሳበት ትዝታችንን የምንቃኝበት ጊዜ ይሆናል። አሁን ከነሱ ጋር ብይ እየተጫወትኩኝ ነው። ተጫውቶ ማስገባት ነው እዚህ ውስጥ ረስቼዋለሁ እኔ እዚህ ውስጥ። እሺ፣ እኔ ደግሞ እዚህ ውስጥ ላስገባ። እንደኛንም አጫውቱን እንጂ ሴቶቹን። እሺ፣ ከዛ ሰው ማን ነው? እሺ፣ ከዛ ማን ነው? ማን ነው? እኔ ነኝ። እሺ፣ ነይ። እንዴ እሷን ማጫወቷታ። እሺ፣ አንተን አሁን እየመራህ ያለኸው ረስተዋለች ብላችሁ እየሸወዳችሁኝ ነው እንዴ? እሺ፣ ስምሽ ማን ነው?
ኢማን ሙሉጌታ።
ኤማንዳ። እሺ፣ ስንት ዓመትሽ?
11።
ከኔ ጋር ቅድም ብይ ተቀጣቅጠናል።
አዎ።
አልቻልኳችሁም፣ ግን እኔ ረስቼዋለሁ ጨዋታውን ሁላ። ምንድን ነው መጫወት የሚያስደስትሽ?
እኔ ቴኒስ ያስደስተኛል በጣም።
Table tennis ወይስ ground tennis?
ሁለቱ።
ማን ልበል ስምህን?
ኢዛና ሄኖክ።
ኢዛ ነው። ቅድም ብይ ማንም አልቻለ። በጣም ጎበዝ ነህ ስትጫወት።
አመሰግናለሁ።
ያው ግን ትንሽ አጭበርብረኸኛል መሰለኝ አታውቅም ብለህ።
አላጭበረበርኩም ያን ያህል።
እሺ፣ እንዴት ነው summer camp ውስጥ እያሳለፍክ ያለው?
ደስ ይላል። ደስ ይላል። ያለውም ነገር ሁኔታው ደስ ይላል።
ቆንጆ ነው።
አዎ።
ምን ምን ጨዋታዎችን ትጫወታለህ?
እግር ኳስ፣ basket፣ ቴኒስ እጫወታለሁ። Table tennis፣
ብዙ ጊዜ ግን ደስ የሚል ጨዋታ ስትጫወት ምንድን ነው?
Basket።
Basketball። እሺ፣ በደንብ ጎበዝ ነሽ?
አዎ፣ እዚህ እየለመድኩ ነው።
አሁን ገና በዚህኛው ክረምት ነው መለማመድ የጀመርሽው?
አዎ።
ስንት ዓመትሽ ነው?
11።
11 ዓመት። ስንተኛ ክፍል ነሽ?
ቀጣይ ወደ 6።
ስንተኛ ወጣሽ? አምስተኛ ክፍል።
አምስተኛ ክፍል በመጀመሪያው 5 ነበር የወጣሁት። በሁለተኛው ሴሚስተር ደግሞ 6 ነበር የወጣሁት። በሶስተኛው ሶስተኛ ወጣሁ።
ጎበዝ። አሁን እንግዲህ Pilot Association የሚገኘው summer camp ውስጥ ነው ያገኘሁሽ።
አዎ።
እንዴት ነው ቆይታ? እንዴት ነው?
በጣም ደስ ይላል።
ጓደኞች አፈራሽ? አዳዲስ ጓደኞች ወይስ ከጓደኞች ጋር ነው የገባሽ?
አይ፣ አዳዲስ ጓደኛ ነው ያፈራሁት።
እንደ ካለ ጓደኞች ነው እዚህ የመጣሽ?
አዎ።
እምቢ አሉ አልገባም አሉ ወይስ ሌላ summer camp ገብተው ነው?
አይ፣ እነሱን አልጠየኳቸውም።
ዝም ብለሽ ለብቻሽ ነው የገባሽ? ክረምት ክረምት ሁሌ summer camp ትገባለህ ወይስ የመጀመሪያ?
የመጀመሪያ ነው።
የመጀመሪያ ነው። እሺ፣ ከጓደኞች ጋር ነው የመጣኸው ወይስ ብቻህን ነው? እዚህ አዳዲስ ጓደኞች አፈራ?
እዚህ አዳዲስ ጓደኞች አፈራው። የመጣሁት መንታ ወንድም አለኝ ከሱ ጋር ነው።
ከመንታ ጋር ነው የመጣኸው? አሁን አለ እዚህ? ለምን ሳታስተዋውቀን? አንድ አይነት ናችሁ? ታስተዋውቀኛለህ በኋላ። ቀኑን ሙሉ ነው እዚህ የምትውሉት ወይስ ሰዓት አላችሁ?
3 ሰዓት ጀምረን 9 ሰዓት እንወጣለን።
እሺ፣ ስለዚህ አሁን ምንድን ነው ከኔ ጋር መጫወት ስትፈልጊው ከዚህ በኋላ ምን እንጫወት? ሱዚ ትችላለሽ?
አዎ።
ሱዚ እዚህ አለ?
ግን ብዙ ያን ያህል አይደለም።
ብዙ አይደለሽም?
እሺ፣ ሌላ ከቴኒስ ውጭ ሌላ ምንድን ነው የምትወጂው ጨዋታ?
የተለያዩ ጨዋታዎች ውስጥ ብዙ ጨዋታዎች ስላሉ እነሱን መጫወት ደስ ይለኛል።
ለምሳሌ ብይ ስትጫወቺ አይቼሻለሁ። ሌላ ምን ምን ትጫወታለሽ?
ለምሳሌ ኮኖች ይደረደሩና ኳስ በኮኖቹ በኳስ መቶ ኮኖቹን በጣለ።
ማፍረስ፣ ኮኖችን ማፍረስ። ስለዚህ እሱን እንጫወታለን። እሺ ማንዳዬ አመሰግናለሁ።
ተምች።
ከምች የሚባል ጨዋታ አለ እንዴ?
ኮርኪ ደርድረ።
እሱንማ አውቃለሁ። ስሙን ነው እንጂ ማላስታውሰው። ቆርኪ ተደርድሮ ከዛ በድንጋይ አይደለ ከምች የሚባለው? እኛ ግን ተምች ነበር የምንለው፣ ተ ነበር የምንለው በፊት መሰለኝ አይደለ?
እኛ እንደዛ ነው።
ተ መሰለኝ ተምች።
እና ከምች እያልን ነው የምንጫወተው።
ከዛ ትተዛዘላላችሁ፣ ተዛዝላችሁ ምናምን ትመታላችሁ።
አይደለም፣ እንደረድርና አምስት አምስት ኮርኪ ከላይ አንድ ምከድናለች ዋና ናት። እሷን ከበላሽ ኮርኪ እየለቀምሽ ነው የምትጫወቺው። በጣም አስጊ ጨዋታ ነው። መተዛዘል ሳይሆን
እኛ ግን እንተዛዘል ነበረ። ተዛዝለን እንደዚህ ከላይ ሆነን ነበር የምንመታው።
እኛ እንደሷ አንጫወትም። ከላይ እኛ የምናደርገው አምስት አምስት ኮርኪ እንደረድራለን። አምስት አራት ወደ ጎን ይደረደራል። አንዱ ከላይ አንድ እንዲህ ክዳን ስድስት ይሆናል። ሁሉንም እየመታሽ ኮርኪ ነው የምንለቅሚው። አንዱ ግን እንዲህ ከላይ ያለበት ሁሉም ከመታ ያ ሁሉንም ኮርኪ ነው የምትወስጂው።
አሁን እዚህ ውስጥ ትጫወታላችሁ?
አይ አንጫወትም። ኮርኪ ይዘን አንመጣም።
የለም።
አዎ ድሮም እንጣላ ነበር። አንድ ላይ ያቀላቀልን አንዱ ከኔ ጋር ነው ጥቄ እያልን እንጫወት ነበር።
እሺ እኔ ደግሞ ላፋጣህ ሌላ ጥያቄ።
እሺ።
ሹሌ ታውቃለህ?
ሹሌ አላውቀውም። ጨዋታውን አላውቀውም።
ሹሌ ማለት ምን አይነት ጨዋታ መሰለህ? ብዙ ጊዜ የወንድ ጨዋታ ነው፣ ሴቶች አይጫወቱትም ነበረ፣ ግን እኔ እጫወት ነበረ።
ሹሌ
ቁጭ ይባላል፣ ከዛ ብድግ ያለ ይመታል። መመታታት ነው በእርግጫ።
ምን ነው ቁጭ ባለ ካራቴ እኛ እንደዛ እያልን እኛ እንደዛ እያልን ነው የምንጫወተው።
እንደዛ ነው የሚባለው። ቁጭ ባለ እኔ እሱን ስም አላውቀውም፣ ሹሌ ነበር የማውቀው። እንደውም በፊት ወላጆቼ በጣም ነበረ የሚቆጡኝ እሱን ጨዋታ፣ አንቺ ኩላሊትሽ ምናምን እንባል ነበረ።
አዎ ትምህርት ቤት ራሱ እንደዛ ነው የምንጫወተው። አስተማሪዎች ተደብቀን ካልሆነ አይ ሻይል መጥፎ ነው።
እሺ አይሉማ፣ ግን መጥፎ መጥፎ ጨዋታ ነው።
መጥፎ ቦታ ዋና king የሆነ ደግሞ መጨረሻ ላይ ሁሉም አንችለውም ካሉ እንሸከመውና አሸናፊ አሸናፊ እንላለን።
አዎ መጥፎ ጨዋታ ነው። እሺ ሌላ ጨዋታስ የምትጠይቀኛል?
ሌላ ምን
ከእኔ ጋር እሺ የምንጫወት እዚህ
ብይ
በየማ ቅድም ተጫወትን አልቻልኩህም። ሌላ ምችልህ ነገር
ምን አለ?
Basketball basketball።
እንጮት እንጮት።
እሺ እንተያያለን።
እንተያይ።
ይሄ ጨዋታ አዲስ ነው፣ እኔ ሰምቼውም አላውቅም። እንደዚህ አይነት ነገር በእኛ ጊዜ አልነበረም። እሺ እንዴት ነው እንደረድረዋለን?
መጀመሪያ እንደረድረውና ከዛ አዎ እንደርድረውና ጨዋታ
እንደዚህ አግድም። እሺ ስንት ነው የሚደረደረው?
አንድ አምስት ብቻ።
አምስት።
አዎ።
እሺ አንድ እዚህ መሀል ላይ ታደርጊያለሽ።
አዎ ይሄ ራቅ ራቅ ይበል።
እሺ ትክክል።
ከዛ አዎ ከዛ ኳሱን ስንመታው መለያ እናደርግበታለን።
እሺ
እዚህ ጋር አይ የምንቆምበት ምልክታችን ነው።
ሌላም በዚህ ጋር አምስት። አሃ እሺ
ከዚህ ጋር ሆነሽ
ይሄ መሀል ላይ ይሆናል።
አዎ ከዛ ከአምስቱ አንዱ መጣል።
ከዛስ መጣል።
አዎ
ማን ይጀምር?
ጀምሪ አንቺ።
እኔ ልጀምር፣ አንቺ ትጀምሪያለሽ።
አንቺ
አንዱን መጣል ነው በቃ እሱ ነው ጨዋታ።
ከቻልሽም ሁለት።
ኧረ ሁለት አንዱንም በጣልኩት። እሺ የትኛው ልጣለ? ውይ ማሳለፍ የተባልኩ ነው የምመስለው። እሺ
ድገሚ።
እንዴ አንቺ ነሽ አሁንማ። ኧረ አንበሳ። ስለዚህ አሁን 1-0 ነን ማለት ነው።
አዎ።
እሺ
አዎ
አንድ እኩል አይደለ እንዴ?
አዎ ሙሉ ጨርስ
አንድ እኩል። እሺ ማስደንገጥ ምናምን አይቻልም። 2-1። ከመሀል ነው እንዴ የማደርገው?
እንደፈለግሽ ነው።
እሺ ብቻ ከዚህ ማለፍ የለብኝም። እሺ እስካሁን ድረስ 2-1 ነን። 2-1 ነን አይደለ? እሺ። ኧረ በእናትሽ ወይኔ ልሸነፍ ነው? ልታሸንፊኝ ነው?
እኔ እንጃ፣ ሁለት ሲቀር ይከብዳል።
ሁለት ሲቀር ይከብዳል አይደለ?
አዎ።
እሺ ጀምር በይ። ኧረ 3-1 በቃ ተሸነፍኩኝ እኮ ማለት ነው።
አዎ አዎ።
ይሄኛውንም በመጠን ተሸንፌያለሁ። አንበሳ ነኝ። ወይኔ እኔ እኔ ቁመቴ ብቻ ነው የጠቀመኝ። እንግዲህ ተመልካቾቼ basketball ተጫውተናል። እነዚህ ሁለት መንታዎች እነሱ አልተቻሉም። እኔ ደግሞ ልቤ ልተፋው ነው literally። የእኔና የእነሱ ጉልበት አንድ አይደለም። አልቻልኳቸውም። አንድ እንኳን አላገባውም። እናንተ ግን አታገቡም እንዴ?
ከባድ ነበሩ እነሱ።
እንዴት ነው ግን እናንተ የምትሮጡት?
አንድ ሰው ጨምሩ እያልናችሁ ነበር። Basketball ጉልበትና ሩጫ ያስፈልጋል።
አራራራ 1-0 ተሸንፈናል። በሚቀጥለው ተለማምደን እንመጣለን አይደል? በ Pilots Association summer camp ያደረግነው የ Hashtag Time ቆይታችን ይህንን ይመስል ነበረ። ወደሚቀጥለው ደግሞ እንሄዳለን። ቻው። እንግዲህ ክረምት ሲመጣ ሰውነታችንን ለማሞቅ የተለያዩ ነገሮችን መንገዶችን እንጠቀማለን። ከነዚህ መካከል ታዲያ አንደኛው የአመጋገብ ስነ ስርዓታችን ነው። የተለያዩ ትኩስ ትኩስ ነገሮችን እንመገባለን፣ ትኩስ ትኩስ ነገሮችን እንጠጣለን፣ ሰውነታችንን አሙቀን ለማቆየት ማለት ነው። ሌላው ደግሞ ሰውነታችንን ለማሞቅ ከምንጠቀማቸው መንገዶች መካከል አንደኛው አለባበሳችን ነው። እንግዲህ እንዲሞቀን ብለን ክረምት ላይ የተለያዩ ጃኬቶችን፣ ካፖርቶችን፣ boots ጫማ፣ የተለያዩ ነገሮችን እንጠቀማለን። ከከተማችን ነዋሪዎች ጋር ከዚህ ጋር በተያያዘ የተወሰነ ቆይታ ይኖረኛል። እንዲሁም ደግሞ ቅድም እንዳልኳችሁ ክረምት ሲመጣ ብዙ challenge ኦችን እናስተናግዳለን። ጭቃው አለ፣ ዝናቡ አለ፣ የመንገድ ላይ ፍሳሽ ማውጫ እንትኖች መዘጋት አለ፣ ጎርፍ አለ፣ የተለያዩ ነገሮች ስላሉ ከዚህ ጋር በተያያዘ የተወሰኑ ሰዎች ጋር ቆይታ ይኖረኛል። አብራችን ቆዩ። ስምሽን ማን ልበል?
በጽናት።
በጽናት ደስ የሚል ስም ነው።
አመሰግናለሁ።
ክረምት ላይ ምን ማድረግ ያስደስትሻል?
ምን ማድረግ ቤት ሆኜ መዋል ስለሚወርድ።
ስለሚበርድ። ክረምት ላይስ ምንድን ነው የሚያስደስትሽ?
ክረምት ላይ አየሩ ቀዝቃዛ ስለሚሆን ብዙ ጊዜ ትኩስ ነገሮችን ለመጠቀም፣ በቆሎ መንገድ ላይ ሲሸጥ በጣም ደስ ይላል።
የተጠበሰ ወይስ የተቀቀለ?
የተቀቀለም የተጠበሰም በቆሎዎች አሉ መንገድ ላይ፣ በጣም ደስ ይላል። ብቻ ክረምት ላይ።
ስምሽን ማን ልበል?
አርሴማ።
እሺ አርሴማ፣ እንግዲህ አሁን ያለንበት ወቅት ክረምት ነው። ዛሬ ደግሞ በ Hashtag Time ስለ ክረምት ነው የምናወራው። ክረምት እንዴት ነው?
በጣም ቆንጆ ነው። ይኸው ኢትዮጵያ መጥቻለሁ።
እዛ ኢትዮጵያ ለምትኖሪው?
አይደለም፣ አሜሪካ ነው።
አሜሪካ ነው የምትኖሪው? Accent ሽም ያስታውቃል። አማርኛ በደንብ አትችይም መሰለኝ።
Yeah፣
በስንት ዓመትሽ ነው የወጣሽው?
እዛ ነው የተወለድኩኝ እኔ አሜሪካ።
ኧረ እሺ።
አዎ፣
ስለዚህ ስለ አሜሪካ ክረምት ልጠይቅሽ፣ ስለ ኢትዮጵያ ክረምት ልጠይቅሽ።
ስለ ሁለቱም።
እሺ ክረምት እንዴት ነው የምታሳልፊው?
ኢትዮጵያ እመጣለሁ፣ አያቶቼ አሉ፣ ዘመድ አለኝ፣ እንዝናናለን እና ብዙ የሚታይ አለ እዚህ።
ስለዚህ ክረምት ክረምት ሁሌ እዚህ ነሽ።
አዎ።
ዝናቡን አየሩን ትወጃለሽ?
ብዙም ባይመችም ምንም አይልም።
ክረምት አሪፍ ነው። ትንሽ ዝናቡ ጠንከር ብሏል። ቢሆንም ይኸው እየተከላከልን ነው።
አዎ በደንብ የክረምት አለባበስ ነው የለበስከው።
አዎ ግድ ነው።
ከክረምትና ከበጋ የቱን ትመርጣለህ?
በጋ።
በጣም ተማራል አባባል።
እውነት አዎ፣ ዝናብ አልወድም በእውነት።
ኧረ እኔ ደግሞ ክረምት ይሻለኛል ሳትጠይቀኝ ማለት ነው።
Really? እሺ።
እሺ ክረምት እንዴት ነው?
Okay። ክረምት አሪፍ ነው። ያው ለመቋቋም ጥረት እያደረግን ነው።
በምንድን ነው የምታሳልፈው ክረምት?
እኔ እንግዲህ እንዳንቺ ጋዜጠኛ ነኝ። ስለዚህ ሪፖርቶችን እየሰራው ዘገባዎችን እየሰራው ነው የማሳልፈው።
ኧረ ኧረ ብርዱን ለመከላከል ምን ምን አይነት ነገሮችን ትመገቢያለሽ? ምን አይነት ልብስ ነው የምትለብሺው?
ረጅም ነገር ሹራብ፣ ጃኬት፣ boots። ምግብ ደግሞ ሻይ
ሻይ መጠጥ ነው።
ሻይ መጠጥ ነው። የሚበላ ነገር ትኩስ ነገር ነው መሆን ያለበት። ቀዝቃዛ ነገር አልፈልግም።
ጂንስ፣ ሙሉ ጂንስ ወዳለው፣ ቱታም፣ ሹራብ እና እንደዛ።
የክረምት ምግቦች አሁን ለምሳሌ መንገድ ላይ ብዙ የሚሸጡ የክረምት ምግቦች አሉ እዚህ ሀገር። I don't know አስተውለሽ ከሆነ አላውቅም። ድንች፣ የተቀቀለ ድንች፣ በቆሎ።
በቆሎ ነው እኔ የምወድ።
በቆሎ ትወጃለሽ? የተጠበሰ የተቀቀለ?
የተጠበሰ።
የተጠበሰ። ብዙ ጊዜ ክረምት ሲመጣ ምንድነው challenging የሆነ ነገር ላንተ?
እውነት እንግዲህ እንደዚህ የፀሐይዋን መውጣትና መግባት ስለማንገምት በጣም ስንወጣ ጠዋት በጣም የማይሆን አለባበስ ለብሰን እንወጣና በቲሸርት ምናምን እንወጣና ከዛ መንገድ ላይ ያልጠበቅነው ዝናብ ይዘናል። በዛ ላይ እዚህ አካባቢ መንገዶችን እንደምታውቂው ነው። አንዳንዴ የተቆፈረ ጉድጓድ ሳይደፈን ይገጥመንና ተወላክፈን ወድቀን እንተርፋለን። እንደዚህ እንደዚህ አይነት አጋጣሚዎች ይገጥሙናል።
ውሃም ብዙ ቦታ ምናምን ይቋጥራል።
አዎ
ጎርፍ በጣም ሰሞኑን ደግሞ በጣም እየሰማን ነው አይደል? ስለ ጎርፍ።
አዎ፣ በጣም ያሳዝናል። ማለት ደግሞ ያው እዚህ እንደምናየው ሁሉም የኢትዮጵያ አካባቢ ጸዳ ያሉ አይደሉም። አንዳንድ አጋጣሚዎች አሉ። ቤቶቻችን ጋደል ብለው የቆሙ ቤቶች ናቸው አብዛኞቹ እና አንዳንዱን ከአካባቢው ከሚኖርበት ያፈናቀለው ያለችውን ተጠቅሞ እንዳይኖር ያደረገው ብዙ ሰው ይገጥመናል በየመንገዳችን እና ያ በጣም ያሳዝናል በእውነት። እና እንደውም አንዳንድ ጊዜ መንገዶች ከመበላሸታቸው የተነሳ ለመሰራት የተጀመሩት ራሱ አያልቁም በጣም በሚያሳዝን ሁኔታ። እና ያ ነገር የሚፈጥረው ችግር ምንድን ነው? መንገድ ላይ የተቆፈሩ ጉድጓዶች ባልተደፈኑ ቁጥር፣ እየተሰሩ ያሉ መንገዶች ባላለቁ ቁጥር እዛ አካባቢ የሚኖረው እዛ አካባቢ የሚያልፈው አላፊ አግዳሚው ለመውደቅና ለተለያዩ አደጋዎች ይጋለጣል። ህፃናት ጉድጓድ ውስጥ ይወድቃሉ፣ ይጎዳሉ። እነዛ አይነት ችግሮች ያጋጥማሉ እና ይሄ እስከ መሞት የደረሱ አሉ በዚህ ምክንያት።
አዎ እስከ መሞትም የደረሱ አሉ ሰሞኑን።
እና I wish ነገራቶች ቢስተካከሉ በፍጥነት አሪፍ ነው ብለን እናስባለን።
ብዙ አልያዝህ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እሺ፣ መልካም ጊዜ።
Challenging የሆነ ነገር ብለህ ያገኘው ነገር ክረምት ላይ ምንድን ነው በጣም የሚያሰቃይ ከብርዱና ከክረምቱ ውጪ ማለት ነው?
በ drive ስታደርጊ ያው ያለው weather ትንሽ ጥንቃቄ ምናምን ይፈልጋል።
አዎ።
በፈለግሽው ፍጥነት መሄድ አትችይም እና ከ risk አንጻር ተጠንቀሽ እንድትነጂ ያደርጋል እና ትንሽ focus on the road ማድረግ ይጠይቃል።
ጠዋት ጠዋትስ ያለው ነገር ውጣ ውጣ ይላል?
ተውጣ ይልም ግን ያው ስራ ስላለ ግዴታ ስለሆነ ተነስተን እንወጣለን ወደ ስራ።
ግዴታ ስለሆነ። አመሰግናለሁ። አንተ ነው።
እሺ ዳኒ፣ መልካም ቀን።
ከክረምትና ከበጋ የቱን ትመርጫለሽ?
ኧረ በቃ እንዴ! እኔ አይ አልተማረር ግን ይበርዳል በጣም እና እኔ ፀሐይ እወዳለሁ።
ተማረሻል ማለት ነው።
እዚህ ደመና አልወድም።
ከብርዱ ውጪ የሚያስቸግርሽ ወይም የምትቸገሪበት ነገር ምንድን ነው ክረምት ላይ?
ክረምት ላይ ይሄ በቃ ደመናማ ሲሆን ከቤት አትውጪ ነገር ያስብላል እና እሱ part እና መውጣት ሲኖርብኝ በጣም ነው የሚያስጠላው። እሱ ነው እንጂ yeah።
እሱን I feel you በደንብ። እሺ፣ አመሰግናለሁ ለዛ።
እሺ፣ አመሰግናለሁ።
በጣም ብዙ ጊዜ ጠዋትና ማታ በጣም ለየት ያለ ቅዝቃዜ አለ።
አዎ በጣም ሰሞኑንማ
በጣም አዎ፣ መተኛት ሁሉ ተነሱ አይልም እና በጣም ይከብዳል።
ተነሱ ተነሱ አይልም። አዎ
ጠዋት ተነስቶ ወደ ስራ ለመሄድ በጣም አስቸጋሪ ነው የሚሆንብኝ ብዙ ጊዜ።
እሺ፣ አመሰግናለሁ። የኔ ቆንጆ።
እኔም በጣም አመሰግናለሁ።
ጠዋት ጠዋትስ እንዴት ነው? ውጪ ውጪ ይልሻል ዝናቡ? እኔ ስለማይለኝ ነው።
ፎጣዬን ለብሼ ቁጭ።
ከዛ ምን ታደርጊያለሽ ከቤተሰብ ጋር?
እናወራለን፣ ሽሮ እንበላለን እና የ family ጊዜ እናሳልፋለን።
ሌላስ challenging የሚሆንብሽ ነገር ምንድን ነው ክረምት ላይ እዚህ ስትመጪ?
ብርዱ፣ ጭቃው እንኳን አያስራምድም።
አዎ እሱን I feel you። እሺ።
እና ብዙም ባይመችም ያው እንሞክራለን ለመውጣት።
እሺ አርሴማዬ አመሰግናለሁ። Thank you። እንግዲህ ተመልካቾቼ በክረምት ላይ ያተኮረው የ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።